عليكم ورحمة الله وبركاته. باب عوامل الداخلة على المبتدأ والخبر. باب ምዕራፍ ነው። ይሄ ባብ ነው። العوامل ሰሪዎች ማለት ነው። العوامل ሰሪዎች الداخلة የሚገቡ የሆኑ على المبتدأ በሙብተዳ ላይና والخبر በኸበር ላይ፣ ሙብተዳና ኸበር ላይ የሚገቡ ሰሪዎች፣ ሙብተዳና ኸበር ላይ የሚገቡ ሰሪዎች። አሁን ከዚህ በፊት ያየነው ሙብተዳና ኸበር ብለን ያየነው ምንድነው? ፊት ለፊቱ ምንም ያልገባ፣ ለምሳሌ زيد قائم በቃ ራሱን የቻለ ከላም ነው፣ አረፍተ ነገር ነው፣ ምንም ነገር የለውም ፊት ለፊቱ። ይሄ ሙብተዳና ኸበር ነው፣ ምንም ነገር የለውም። አሁን ደግሞ የምናየው ሙብተዳና ኸበር ፊት ለፊቱ ሲገቡበት ሐርፎች አሉ የሚገቡ፣ እነሱን ነው የምናየው። እሺ፣ وهي እነሱም እነዚህ የሚገቡት ማለት ነው። እነዚህ አዋሚሎቹ ثلاثة أشياء ሶስት ነገሮች ናቸው። وهي እነዚህ العوامل ማለት ነው። ثلاثة أشياء ሶስት ነገሮች ናቸው። እነዚህ አዋሚሎቹ ሶስት ነገር ናቸው። كان አሁን ሊጠቅስልን ነው። كان وأخواتها አለ የመጀመሪያው። ጊዜ እሺ፣ አንደኛው كان وأخواتها የመጀመሪያው ሶስት ነው ብለናል አይደለ? ከዛ ሁለተኛው إن وأخواتها፣ ظننت وأخواتها። كان وأخواتها ማለት كان وأخواتها እህቶቿ፣ كان وأخواتها ካነና እህቶቿ የተባለው እሷን የሚመስሉ ስላሉ ነው። ካነና አምሳያዎቿ ማለት ነው። إن وأخواتها ኢነና እህቶቿ ያው አምሳያዎቿ ማለት ነው። ኢንን እንደ አንድ አይነት ስራ የሚሰሩ አሉ ልክ እንደ إن። ሌላው ደግሞ وظننت وأخواتها ظننت እና እህቶቿ ወይ ظننت የሚለውና አምሳያዎቿ። ስለዚህ ፊት ለፊት ሙብተዳና ኸበር ላይ የሚገቡ ሶስቱ ነገሮች እነማን ናቸው? كان وأخواتها፣ إن وأخواتها፣ ظننت وأخواتها ሶስቱ ናቸው ሙብተዳና ኸበር ላይ የሚገቡት። እሺ፣ አሁን ሶስቱም የተለያየ ስራ አላቸው እናያለን ኢንሻአላህ። እሺ፣ فأما كان وأخواتها እንይ እንግዲህ ካነን እንጀምረው። كان وأخواتها። እሺ፣ فإنها እሷ እኮ አለ፣ فإنها እሷ እኮ እቺ كان وأخواتها አሁን እሷ ስናወራ كان وأخواتها የሚለውን ስናወራ ብዙ ናቸው። እሺ፣ ካነና አምሳያዎቿ አሉ፣ ሌሎች እንጠቅሳቸዋለን ኢንሻአላህ። እሷ እኮ አለ فإنها እሷ ترفع الاسم እስምን ረፍዕ ታረገዋለች፣ መርፉዕ ታረገዋለች። وتنصب الخبر ኸበርን ደግሞ መንሱብ ታረገዋለች። አሁን እዚህ ጋር ጠይቃችኋለሁ። አሁን ሳስረዳችሁ ካልገባችሁ ጠይቁኝ። ጥያቄ ስጠይቃችሁ መመለስ አለባችሁ። እዩ፣ فأما كان وأخواتها كان وأخواتها ማ አለ فإنها እሷ እኮ ترفع الاسم እስምን መርፉዕ ታረገዋለች። ምን ማለቱ ነው? ሙብተደኡን የመጀመሪያውን ሙብተደኡን ምን ታረገዋለች? መርፉዕ ታረገዋለች። وتنصب الخبر ኸበሩን ደግሞ ምን ታረገዋለች? መንሱብ ታረገዋለች። አሁን እዩ ምን ነበረ? እሺ፣ በዚህ ጋር ላሳያችሁ። እሺ፣ አሁን አዲስ ለገባችሁ ያው የምናወራ ያለነው ስለ ሙብተዳ፣ አሁን አርፍዳችሁ የገባችሁ ሙብተዳ እና ኸበር ነው የምናወራ ያለነው። ሙብተዳ እና ኸበር ባለፈው አውርተን ነበር። አሁን ሙብተዳ እና ኸበር ፊት ለፊት ገብተው ሁክሙን የሚቀይሩ እያወራን ነው። ሙብተዳ እና ኸበር ላይ ስለሚገቡ ነው። አሁን የመጀመሪያው ላይ ነን። እዩ እንግዲህ አሁን ይሄ አረፍተ ነገር ዘይዱን ጽሁፉ ይታያችኋል አይደለ? زيد قائم ይላል። ይሄ ከዚህ በፊት ያየነው ሙብተዳና ኸበር ነው፣ ግልጽ ነው። አሁን كان وأخواتها ነው የምናወራ ያለነው አይደለ? كان وأخواتها ካነና እህቶቿ፣ ካነና እህቶቿ ሲገቡ ምን አለ? ይኸው እንደምታ فإنها ترفع الاسم እስምን መርፉዕ ታደርገዋለች። اسم ያለው መጀመሪያውን ነው። እሺ፣ ሙብተዳ የምንለውን ለምንድነው اسم ያለው? ያው እነዚህ ፊት ለፊቱ ከገቡ በኋላ ያው ሙብተዳ አትሉትም፣ اسم ነው የምትሉት።
وتنصب الخبر ኸበርን ደግሞ መንሱብ ታደርገዋለች አለ። አሁን ይሄንን መርፉዕ ታደርገዋለች፣ ሁለተኛውን ደግሞ ምን ታደርገዋለች? መንሱብ ታደርገዋለች። አሁን ትነግሩኛላችሁ እኔ ስጽፍላችሁ። እሺ ካነ ገባች፣ ፊት ለፊቱ ገባች። አሁን የመጀመሪያው ምን ይሆናል? ዘይዱን የነበረው ምን ይሆናል? ዘይዱን ይቀየራል አይቀየርም? የተጻፈው ትክክል ነው እንዳለ ማሻአላህ። እሺ ለምንድን ነው እዚህ ጋር ምን ብለናል? فإنها ترفع الاسم አይደለ? እስምን መርፉዕ ታደርገዋለች። አስለን ሙብተዳው መጀመሪያ ምንድን ነው የነበረው? ሙብተዳው ምን መጀመሪያ እዚህ ጋር ምንድን ነው የነበረው? ሙብተዳው መርፉዕ ነው የነበረው አይደለ? ስለዚህ እሷ መርፉዕ ታደርገዋለች ሲባል ያው አይቀየርም ስንጽፈው ማለት ነው። ካነ ዘይዱን እንላለን። አሁን ካነ ዘይዱን። እሺ ቀጣዩ ምን ታደርገዋለች? ቀጣዩ ምን ይላል? فإنها ترفع الاسم اسምን መርፉዕ ታደርገዋለች፣ وتنصب الخبر ኸበሩን ደግሞ መንሱብ ታደርገዋለች ይላል። ስለዚህ ቃኢሙን የነበረው ምን ይሆናል? መንሱብ ይሆናል። ትክክል። መንሱብ የምናደርገው ምን በማድረግ ነው? የመንሱብ የመጀመሪያ አሱል መገለጫው ምንድነው? ምልክቱ አንድ ቃል መንሱብ መሆኑ የሚገለጠው በምንድን ነው? ፈትሐ ነው አይደለ? ስለዚህ ፈትሐ ታደርጉታላችሁ። ካነ ዘይዱን ምን ይመስላችኋል? ሌላው ያው ካነ ዘይዱን ፈትሐተይን ከሆነ ሁለት ያው እንትን ተንዊን ካለው እንደዚህ ነው የምንጽፈው አይደለም? ፈትሐተይን ስላለው ቃኢመን ትላላችሁ። ስለዚህ ምን ይሆናል ማለት ነው? ካነ ዘይዱን ቃኢመን ወይ ደግሞ ስታቆሙ በአረብኛ ቋንቋ አነጋገር ያው ስታቆሙ ካነ ዘይዱን ቃኢማ ትላላችሁ ማለት ነው። ስለዚህ ካነ ስትገባ እንደዚህ ነው የምታደርገው ማለት ነው። የመጀመሪያውን እንዳለ አትቀይረውም። ያው እንደሚታየው ዘይዱን የሚለውን እንዳለ አልቀየረችውም። የመጀመሪያ ኢስሙን ሙብተዳ ስንለው የነበረውን ምን ይሆናል? ስሙ ኢስም ይሆናል ማለት ነው። Normally ኢስም ትሉታላችሁ። ከዛ በኋላ ኸበሩን ደግሞ ሁለተኛ የመጣውን ኸበር ምን ታደርገዋለች? መንሱብ ታደርገዋለች። ካነ ዘይዱን ቃኢማ ትላላችሁ ማለት ነው። እሺ ወደ ቀጣዩ እንሄዳለን። እሺ አሁን ረፍዕ ታደርጋለች ብለናል። ወህየ አለ እሷም ሊጠቅስልን ነው የእንትኖች አይነት ወካነ ካነ ወአኸዋቱሃ አይነቶቹን ሊጠቅስልን ነው። ካነ ወአኸዋቱሃ አይነቶቹን ሊጠቅስልን ነው። ካነ አለ ያው የመጀመሪያ ራሷ ትጠቀሳለች። መጀመሪያ ካነ አለች። ከዛ አምሳ ኢንሻአላህ ቆይ ትርጉሙ እሺ እዚህ ጋር ያው እዚህ ጋር ትንሽ ሸርሑን ማየት አለብን። እንጥቀሳቸውና ወደ ሸርሑ እንሄዳለን በኋላ ላይ። ካነ አምሳ ዝም ብዬ አነባቸዋለሁ። አሁን ካነ አምሳ አስበሐ አድሓ ظل بات صار ليس ما زال من فك وما فتئ ما برح ما دام እና ወማ እነዚህ ናቸው ዋና ግንድ ቃላቶቹ። እነዚህ ትርጉማቸው ይለያያል፣ ግን ሙብተዳና ኸበር ላይ ሲገቡ ስራቸው አንድ አይነት ነው። ገባችሁ አይደለ? ትርጉማቸው ይለያያል፣ ግን ስራቸው ምንድነው? አንድ አይነት ነው። ሁሉም የሚሰሩት ምንድነው? ኩሉሃ ተርፈዑ الاسم وتنصب الخبر። اسሙን ምን ታረገዋለች? መርፉዕ ታረገዋለች። ኸበርን ደግሞ ምን ታረገዋለች? መንሱብ ታረገዋለች። ኸበሩን መንሱብ ታረጋለች። ስለዚህ ሁሉም ስራቸው አንድ ነው፣ ትርጉማቸው ይለያያል። እናየዋለን ትርጉሙን ኢንሻአላህ። ከዛ ምን ይላል? ወማ ተሰረፈ ሚንሃ ይላል። ወማ ተሰረፈ ሚንሃ ወማ ተሰረፈ እዚህ ጋር ነው ያለሁት። ወማ ተሰረፈ ሚንሃ ከሷ የወጣ ማለት ነው። ከሷ የወጣ ናሁ ለምሳሌ ከሷ የወጣ ካነ አለች አይደለ? የኩኑ አያችሁ፣ ከካነ የወጣ ነው አይደለ? በሌላ ያው ወጥቶ ማለት ነው። የኩኑ አለ ለምሳሌ ኩን አለ። አስበሐ የነበረው ለምሳሌ ዩስቢሑ አስቢሕ አያችሁ ቃላቶቹ አስበሐ የነበረው አስቢሕ ዩስቢሑ ስትሉ አንድ ነው ስራቸው። እሺ ተቁሉ ለምሳሌ ትላለህ አለ። ምሳሌ ሊያመጣልን ነው። አንድ ትንሽም ቢሆን ምሳሌ ያለው ካነ ይኸው እዚህ ጋር እሺ ምሳሌ የሚታያችሁ ከሆነ ካነ ዘይዱን ቃኢማ ትላላችሁ። ካነ ዘይዱን قائما። ለምሳሌ ደግሞ እንሂድ። وليس ليس ደግሞ ገባች እዚህ ጋር፣ ليس عمرو شاخصا፣ عمرو شاخص ነበረ። ከዛ ምን እንላለን? ليس عمرو፣ ليس ስትገባ ليس عمرو شاخصا ትላላችሁ። وما أشبه ذلك ማለት ወዘተረፈ ወይንም ደግሞ እነዚህን የመሳሰለ ነው የሚለው። አሁን እያንዳንዳቸውን ኢንሻአላህ እዚህ ጋር ለማየት እንሞክራለን። እሺ፣ የመጀመሪያዋ ምንድን ነበር ያልናት? የመጀመሪያዋ ቃል كان ናት አይደለ? እዚች ጋር አለች። እያንዳንዳቸውን ለማየት ነው። እሺ፣ كان وهو يفيد اتصاف الاسم بالخبر في الماضي። አሁን ምንድነው ይሄ ስራው ደግሞ? كان ሲገባ አሁን እያንዳንዳቸውን እያየናቸው ነው። እሺ፣ አሁን ያለነው ምንድነው? እዚህ ጋር ነው። አሁን እንዳት ሌላ ቦታ የገባ እንዳይመስል የምናወራ ያለነው العوامل الداخلة على المبتدأ والخبر፣ ሙብተዳና ኸበር ላይ ገቢ የሆኑ የሚገቡ ሰሪዎችን ነው የምናወራ ያለነው። ሙብተዳና ኸበር ላይ የሚገቡ ሰሪዎችን ነው የምናያለ ነው። ሙብተዳና ኸበር ከዚህ በፊት ሁለቱም መርፉዕ ናቸው ብለናል። ሙብተዳውም መርፉዕ ነው፣ ኸበሩም መርፉዕ ነው። ለምሳሌ زيد قائم። አሁን የምናወራ ያለነው ሙብተዳና ኸበር ፊት ለፊቱ የሚገቡ አሉ። እነሱ ሲገቡ ምንድነው የሚሆነው እያልን ነው። አሁን ምን ብለናል? ሶስት የሚገቡ አሉ። كان وأخواتها እዚህ ጋር አለ። كان وأخواتها፣ ካነና እህቶቿ፣ إن وأخواتها፣ ኢነና እህቶቿ፣ ظننت وأخواتها ደግሞ ظነንቱና እህቶቿ። አሁን ምን ያለ ነው? የመጀመሪያውን كان وأخواتها፣ ካነና እህቶቿ። ያው ካነና እህቶቿን ትርጉሞቹን ለማየት ነው እያንዳንዳቸውን ማለት ነው። አሁን كان አለች ማለት ነው። እሺ፣ كان የሚለው يفيد اتصاف الاسم بالخبر፣ ኢስሙ በኸበሩ እንደሚገለጽ ይነግረናል። في الماضي አያችሁ፣ ግን في الماضي ነው። አየ፣ كان ስትገባ زيد قائم ስትሉ ዘይድ አሁን ቁሟል ማለት ነው። አሁን ኸበሩ ሙብተዳው፣ ኸበሩ ስለማን ይነግረናል? ስለ ሙብተዳው አይደለ? زيد አላችሁ፣ قائم ቆሟል። ስለዚህ ቀጥሎ የሚመጣው ኸበሩ ስለማን ይነግረናል? ስለ ሙብተዳው። زيد قائم ስትሉ ግን አሁን ነው አይደለ? አሁን ስለሚከሰት ነው የምታወሩት። ግን كان ስታስገቡበት ፊት ለፊቱ كان زيد قائما ስትሉ ግን ምንድነው የቆመው ዘይድ መቼ ነው? كان ነው ያለው፣ ነበረ። አያችሁ፣ ያለፈ መሆኑን ይገልጽልናል كان ስትገባ ማለት ነው። ገባችሁ አይደለ? زيد قائما የነበረው كان አዎ في الماضي እንደሆነ ይገልጽልናል። كان زيد قائما እንላለን ማለት ነው። እሺ፣ ሌላ ምሳሌዎች እዚህ ያመጣልናል። كان محمد مجتهدا ይላል። ይኸው እዚህ ጋር كان محمد مجتهدا وكان ربك قديرا ይላል። የጌታ ላይ ያው እንዳለ ሆኖ የተለየ ያው وكان ربك قديرا ሲል አሁን አይደለም ለማለት አይደለም። እሺ፣ والثاني أمسى፣ أمسى የምትለዋን እንያት ደግሞ። አሁን أمسى የምትለዋን እንያት። እሺ፣ أمسى የምትለዋ ምንድነው? وهو يفيد اتصاف الاسم بالخبر في المساء። አሁንም ኸበሩ I mean ኢስሙ በኸበሩ መገለጹን ይነግረናል። መቼ? في المساء፣ مساء ላይ፣ مساء ላይ። እሺ፣ مساء ላይ። مساء ማለት ከ6 ሰዓት በኋላ ማለት ነው። ከቀን 6 ሰዓት በኋላ مساء ይባላል። ከቀኑ 6 ሰዓት እስከ ሌሊቱ 6 ሰዓት مساء ይባላል። ከሌሊቱ 6 ሰዓት እስከ ቀኑ 6 ሰዓት صباح ይባላል በአረብኛ። አዎ፣ ከሰዓት በኋላ ማለት ነው። ስለዚህ ከሰዓት በኋላ ኢስሙ በዛ ኸበር የሚገለጽ መሆኑን ይነግረናል። ለምሳሌ أمسى الجو باردا ስትሉ አያችሁ እዚህ ጋር أمسى الجو باردا፣ እቺ ምሳሌ ጥሩ ምሳሌ ነው፣ ይገልጽልናል ትርጉሙን። أمسى الجو ማለት አየር፣ የአየር ሁኔታው ማለት ነው። باردا ማለት ብርድ ሆነ። የአየር ሁኔታው ብርድ ነው አላችሁ። ግን ምን የሚላል እዚህ ጋር? أمسى። ስለዚህ የአየር ሁኔታው ብርድ የሆነው መቼ ነው? መቼ ነው ብርድ የሆነው? أمسى ከሰዓት በኋላ ማለት ነው። ከሰዓት በኋላ أمسى ነው። ماضي كان ماضي አይደለም። አሁን የምናወራ ያለው ስለምንድን ነው የምናወራው? أمسى፣ أمس አይደለም። እሺ ትክክል። የሚመሳሰልባችሁ ከሆነ أمس ትናንትና ነው። አዎ ይሄ ግን أمسى ነው። እሺ እዩትኝ። አሊፍ ሚም አለ፣ ሳ አለ፣ ከዛ አሊፍ መቅሱር አለው መጨረሻ ላይ። እሺ አሊፍ መቅሱር አለው መጨረሻ ላይ። أمس ሌላ ነው፣ ያኛው أمس ሌላ ነው። ትናንትና የሚለው ትርጉሙ ሌላ ነው። ገባችሁ? እዚህ ጋር ትናንትና የሚለው ሌላ ቃል ነው፣ ይሄ ሌላ ቃል ነው። እሺ፣ أمسى الجو باردا። الجو ለምሳሌ أمسى ባይገባ ኖሮ ምንድን ነበር የሚሆነው? أمس ባይገባ ኖሮ፣ እዚህ ጋር أمسى ባይገባ ኖሮ ምንድነው? الجو بارد ነበረ። الجو بارد ትሉ ነበረ። ሙብተዳና ኸበር ነው ማለት ነው። አያችሁ፣ أمسى ሲገባበት ግን ምን ሆነ? أمسى الجو باردا ትላላችሁ ማለት ነው። እሺ፣ ጥያቄ ካላችሁ እየጠየቃችሁኝ። እሺ፣ ያው እኔ በተቻለ መጠን ለመፍጠን ሞክራለሁ። እሺ፣ አሁን ደግሞ أصبح ደረስን። አዎ፣ በተንዊን ነው፣ ችግር የለውም። ተንዊን አንዳንድ ጊዜ የማይቀበል ከሆነ ተንዊን አይቀበልም ነው። ግን ኢስም ያው ተንዊን ስለሚቀበል الجو ለምሳሌ ተንዊን የለውም አይደለም? الجو أمسى الجو باردا፣ باردا የሚለው ተንዊን ነው። በአረብኛ ቋንቋ ግን ስታቆሙ ማቆሚያ ላይ ምንድነው የምንለው? ካቆማችሁ ከፈለጋችሁ أمسى الجو باردا ነው የምትሉት ስታወሩ። ግን እዚህ አረብኛ ቋንቋ ትምህርት እየተማርን ስለሆነ ሁሏንም ካለማቆሚያ እንናገረዋለን። ገባችሁ? ካለማቆሚያ ትናገራላችሁ። ለምን? ግልጽ ሆኖ ኢዕራቡ እንዲታወቅ ማለት ነው እንጂ ስታወሩ ለምሳሌ أمسى الجو باردا ነው የምትሉት። በአረብኛም ቋንቋ ህጉ እንደዛ ነው። ስታቆሙ أمسى الجو باردا ትላላችሁ። ግን እኔ ሳነብላችሁ أمسى الجو باردا የምለው እንድታዩት ነው። በትክክል እንደዛ ነው። ስትማማሩ እንደዛ ነው የሚባለው። እሺ፣ أصبح የሚለውን እንቀጥል። أصبح የሚለው وهو يفيد اتصاف الاسم بالخبر في الصباح አንድ ነው ከአምሳ ጋር፣ ግን اتصاف اسሙ በኸበሩ የሚገለጽ መሆኑን ይነግራቸዋል። ሁልጊዜ እዩ፣ ሙብተዳና ኸበር ላይ አትርሱ። ኸበሩ ማንን اتصاف ያደርጋል? ሙብተዳውን። ሁልጊዜ ኸበሩ ማንን ነው የሚገልጸው? اسم ነው የሚገልጸው። ኸበሩ እስምን ይገልጻል። ኸበሩ ማንን ይገልጻል? እስምን ይገልጻል። እዚህ ጋር ለምሳሌ ምን ይላል? أصبح ስንገባ وهو يفيد اتصاف الاسم بالخبر في الصباح ነው። ግን ይሄ أصبح ኸበሩ እስሙን የሚገልጸው መቼ ነው? ኸበሩ እስሙን የሚገልጸው መቼ ነው? صباح ላይ ነው። ለምሳሌ أصبح الجو مكفهرا ይላል። أصبح الجو مكفهرا ይላል። الجو مكفهر ነበር አይደለ? أصبح ሲገባ ግን أصبح الجو مكفهرا ይላል። أصبح الجو የአየሩ ጸባዩ ማለት ነው። مكفهر ሆነ፣ ሙቀት መሰለኝ፣ እኔ እንጃ ተጠራጥሬያለሁ የዚህን ትርጉም። አዎ፣ مكفهر የሚለውን ትርጉሙን በትክክል እኔ እንጃ፣ مكفهر ሙቀት ሆነ ለማለት መሰለኝ፣ ግን አረጋግጥላችኋል ኢንሻአላህ። أصبح ሆነ ማለት ነው አይደለ? ስለዚህ ይሄ የሚገልጽልን ጀው የአየር ጠባዩ مكفهر የሆነው መቼ ነው? የአየር ጸባዩ مكفهر የሆነው መቼ ነው? في الصباح፣ صباح ላይ ማለት ነው። صباح ላይ፣ صباح ማለት ደግሞ ያው ጧት ማለት ትችላላችሁ። ከሌሊቱ 6 ሰዓት ጀምሮ እስከ ቀኑ 6 ሰዓት ጧት አካባቢ ማለት ነው። አዎ፣ ስለዚህ ጧት አካባቢ አየሩ مكفهر ነበረ አለ። ስለዚህ ያው እያየናቸው ነው። አንድ ነው ስራቸው። كان አየን፣ አሁን ቀጣይ أمسى አየን፣ ከዛ ደግሞ أصبح አየን። ስራቸው ሁሉም አንድ ነው። ኸበሩን ምን እያደረጉት ነው? ኸበሩን መንሱብ እያደረጉት ነው። መንሱብ እያደረጉት ነው። ሙብተዳው ደግሞ አይቀየርም። ስሙ ግን ሙብተዳ አይባልም እዚህ ጋር። እሺ፣ እዚህ ጋር ሙብተዳ አይባልም። አሁን الجو የሚለው መርፉዕ ነው፣ ግን ምንድነው? ኢስም ነው ስሙ። ስሙን ኢስም ነው እንጂ ሙብተዳ አትሉትም። ስሙ ይቀየራል። እሺ፣ والرابع አራተኛ ደግሞ እንምጣ። أضحى ይላል። أضحى። እሺ፣ وهو يفيد اتصاف الاسم بالخبر አሁንም ኢስሙ በኸበሩ የሚገለጽ መሆኑን ይነግረናል። في الضحى በዱሓ ላይ። ዱሓ ማለት ጧት አካባቢ ማለት ነው። አሁንም ይኸው صباح ማለት ከሌሊቱ 6 ሰዓት እስከ ቀኑ 6 ሰዓት ድረስ ነው። ዱሓ ማለት ግን ጧት፣ specially ጧት ከሆነ፣ አዎ ረፋድ አካባቢ፣ شكرا፣ ረፋድ አካባቢ ዱሓ ይባላል። ስለዚህ ምሳሌ በዛ ሰዓት ሙብተዳኡ عفوا ኸበሩ ሙብተዳኡን በዛ ሰዓት እንደሚገልጸው ይነግረናል ማለት ነው። أضحى الطالب نشيطا ይላል። أضحى አረፈደ፣ الطالب የተማሪው፣ نشيطا ማለት ነሻጥ ሆኖ የነቃ ሆኖ ማለት ነው። የነቃ ሆኖ አረፈደ ያ ተማሪው አለ። ስለዚህ ተማሪው ነቅቶ የነበረው መቼ ነው? ያ ተማሪ የነቃው መቼ ነው? በረፋድ ላይ ወይ ደግሞ በዱሃ ላይ ረፋድ ሆነ ማለት ነው። አዱሃ ሶላት የሚሰገድ የተባለው በዚህ ነው እኮ። ሶላቶቹ የወቅት ስም ጋር ተመሳሳይ ናቸው። አዱሃ ሶላት ታውቃላችሁ አይደለ? አዎ፣ በዚህ ስሙ ከዚህ ጋር ሄደ ነው ማለት ነው። እሺ፣ ወደ ቀጣይ ስንሄድ ደግሞ ظل። ظل ማለት وهو يفيد እሱ ደግሞ ትርጉም አለው። ظل የሚለው ሲገባ ሙብተደኡ عفوا اسሙ በኸበር እንደሚገለጽ ይነግረናል። في جميع النهار ቀን ሙሉ፣ ቀን ሙሉ፣ في جميع النهار ቀን ሙሉ ማለት ነው። ለምሳሌ نحو ለምሳሌ ظل وجهه مسودا አለ። ለምሳሌ ظل وجهه ፊቱ مسودا ጥቁር ሆነ ፊቱ። ስለዚህ ظل የሚለው ሲገባ ምንድነው ማለት ነው? ቀን ሙሉ የሰውየው ፊት ምን ሆነ ማለት ነው? ጥቁር ሆኖ ዋለ ማለት ነው። ቀን ሙሉ የሰውየው ፊት ምን ሆነ? ጥቁር ሆኖ ዋለ ማለት ነው። ስለዚህ ظل ሲገባ ظل وجهه مسودا ሲል ማለት ነው። እሺ፣ بات የሚለው ደግሞ እንየው። بات وهو يفيد اتصاف الاسم بالخبر في وقت البيات بيات ይላል وهو الليل። بات የሚለው ደግሞ የኢስሙ በኸበሩ ኢስሙ በኸበር የሚገለጽ መሆኑን ያሳየናል በሌሊት ላይ ማለት ነው። ሌሊት ላይ ለምሳሌ نحو بات محمد مسرورا ሙሐመድ መስሩር ሆኖ ደስተኛ ሆኖ አደረ። አያችሁ ምሳሌ መሐመድ ደስተኛ ሆኖ አደረ። محمد مسرور ነበር አይደለ? ሙብተዳና ኸበር ሲሆን محمد مسرور ነበረ። بات ሲገባ ግን بات محمد مسرورا ሆነ። بات የሚለው ያው ሌሊት ሙሉ መሐመድ ደስተኛ ሆኖ እንዳደረ ይገልጽልናል። ሌሊት ሙሉ መሐመድ ደስተኛ እንደነበረ ያስረዳናል ማለት ነው። እሺ፣ صار ደግሞ እንምጣ። صار وهو يفيد تحول الاسم من حالة إلى حالة التي يدل عليها الخبر. صار ሲገባ ደግሞ ሙብተዳኡ صار ሲገባ ደግሞ ምን እንረዳለን? አሁን አዲስ የገባችሁ ምንድነው ምናየው ያለነው? ሙብተዳና ኸበር ፊት ለፊት ገብተው ሙብተዳና ኸበር ሁክም የሚቀይሩ ነው የምናወራ ያለነው። ሙብተዳኡ የሚቀይሩት አሁን ምናየው ያለነው ካነን ነው። ካነና እህቶቿን ካነ ፊት ለፊት ሲገባ ሙብተዳውን የመጀመሪያው ሙብተዳ ኢስም ይሆንና እንዳለ አይቀየርም። ኸበሩ ደግሞ መንሱብ ይሆናል እያልን ነበር። አሁን የምናወራው ስለነሱ ነው። صار ላይ ደርሰናል። صار ይላል። صار መቀየሩን ያሳየናል። ሙብተዳኡ ኢስም የነበረው ወደ ኸበሩ ተቀየረ እንደዛ ያሳየናል ማለት ነው። ገባችሁ? صار الطين إبريقا ይላል። صار ሆነ الطين ጭቃው ኢብሪቅ ሆነ። ኢብሪቅ ምን እንደሆነ እኔ እንጃ። ጢኑ ምን ሆነ? ኢብሪቅ ሆነ ይላል። ለምሳሌ ሌላ በሚሆን በሚታውቁት ለምሳሌ صار الطين حجرا ለምሳሌ صار الطين حجرا صار አሁን ይኸው صار ሆነ الطين ጭቃው ምን ሆነ? حجرا ድንጋይ ሆነ። አይደለም፣ ይሄኛው ዝም ብሎ መቀየሩን ነው የሚያሳየን። صار الطين حجرا ማለት ድንጋዩ ምን ሆነ፣ ጭቃው ምን መሆኑ ነው የሚያሳየን፣ ወደ ድንጋይ መቀየሩ ነው የሚያሳየን። ገባችሁ? ኢስሙ ሙብተዳኡ ወደ ምን መቀየሩ ነው የሚያሳየው? ወደ ኸበሩ መቀየሩ ነው የሚያሳየን፣ ሌላ የለውም። ይሄ መቀየሩ ነው፣ ጊዜ የለውም እዚህ ጋር ማለት ነው። እሺ ለይሰ የሚለው እንድይ ደግሞ ለይሰ ስምንተኛው ሐርፍ ላይ ደርሰናል። ليس وهو يفيد نفي الخبر عن الاسم في وقت الحال. وهو يفيد ይሄ የሚያገለግል ليس የሚለው ኸበሩ ከኢስሙ እንዳልሆነ ለመናገር። አዎ፣ صار የሚለው ሆነ ማለት ነው። ያው በአማርኛ ሆነ። ለምሳሌ ጭቃው ድንጋይ ሆነ፣ ጭቃው ድንጋይ ሆነ ስትሉ ያው ሆነ የሚለውን ያሳየናል። صار ማለት ነው። ليس የሚለው ኸበሩ የኢስሙ እንዳልሆነ ይነግረናል። ኸበሩ የኢስሙ እንዳልሆነ ማለት ነው። አፍራሽ ትርጉም ነው ያለው። ليس አይደለም ማለት ነው። نحو ለምሳሌ ليس محمد فاهما ትላላችሁ። ليس محمد فاهم ስትሉ ለምሳሌ ሙሐመድ ይረዳል ነው ብቻውን ስትጽፉት محمد فاهم ስትሉ። ليس ሲገባ ግን ليس محمد فاهما ትላላችሁ። ስለዚህ ሙሐመድ አይረዳም። ስለዚህ መረዳትን ከሙሐመድ ምን አልነው? አስወገድ ነው። መረዳትን ከማን አስወገድ ነው? ከሙሐመድ። ባጭሩ ሙሐመድ አይረዳም ለማለት ነው። እሺ፣ ከዛ ቀጥሎ የሚመጡት ما زال፣ ما انفك፣ ما فتئ፣ ما برح እነዚህ هذه الأربعة አራቱም አንድ አይነት ትርጉም ነው ያላቸው። እሺ፣ ما زال፣ ما انفك፣ ما فتئ፣ ما برح የሚለው አንድ አይነት ትርጉም ነው ያላቸው። وهذه الأربعة تدل على ملازمة الخبر للاسم، خبሩ اسم ጋር አብሮ የሚሄድ መሆኑን ያሳዩናል። ኸበሩ እስሙ ጋር አብረው የሚሄዱ መሆኑን ያሳየናል። حسب ما يقتضيه الحال እንደ ሁኔታው ማለት ነው። نحو ለምሳሌ ما زالوا عفوا ما زال إبراهيم منكرا። ስለዚህ ما زال፣ ما انفك፣ ما فتئ፣ ما برح የሚሉ ሶስቱ አንድ አይነት ትርጉም ነው ያላቸው። አንድ አይነት ትርጉም ነው ያላቸው። እነሱም የሚያሳዩን ደግሞ ሙብተዳና ኸበር ላይ ሲገቡ ኸበሩ ከኢስሙ ጋር አብሮ የሚሄድ መሆኑን ያሳዩናል። ለምሳሌ ما زال إبراهيم منكرا፣ ኢብራሂም እኮ ከማስተባበል አልተወገደም። ኢብራሂም ከማስተባበል አልተወገደም ምን ማለት ነው? ኢብራሂም ማስተባበልና ኢብራሂም አብረው ነው ያሉት ማለት ነው። ስለዚህ ኢብራሂም ምን እያደረገ ነው አሁን? ኢብራሂም ምን እያደረገ ነው አሁን? እያስተባበለ ነው ያለው። በቃ ኢብራሂም እያስተባበለ ما زال إبراهيم منكرا ሲል ኢብራሂም ከማስተባበል አልተወገደም። ኢብራሂም ከማስተባበል አልተወገደም። በሌላ ቋንቋ ኢብራሂም አሁን እያስተባበለ ነው ማለት ነው። ትክክል፣ ማስተባበል አልተውም። እና ما زال፣ ما برح አራቱም አንድ አይነት ትርጉም ነው ያላቸው። እሺ፣ ما برح علي صديقا مخلصا አለ። ይሄም እንደዛው ነው። ይኸው እያያችሁ ግን እሺ፣ አንዳንድ ጊዜ እየዘለልኩት ነው። ሙብተዳና ኸበር እንዴት እንደተቀየረ እያስተዋላችሁ እሺ። ይኸው ما زال إبراهيم منكرا ብቻውን ቢሆን ኖሮ إبراهيم منكر ትላላችሁ። إبراهيم منكر ነበረ። መከልከልና ሙንኪር እንዴት እዚህ የተጻፈው እኩል ነው ያለው? መከልከልና ሙንኪሩን የሚለው እንዴት እኩል ይሆናል? ትርጉሙ መከልከል ሌላ ነው። መከልከል እኮ ሌላ ነው። የሙንኪር ትርጉሙ ሙንኪር ማለት ማስተባበል ማለት ነው። አለመቀበል፣ ማስተባበል። ሙንኪር ማለት አለመቀበል፣ ማስተባበል ማለት ነው። እሺ፣ ስለዚህ إبراهيم منكر ነበረ። إبراهيم منكر ነበረ። ما زال ሲገባበት ምን ሆነ? ما زال إبراهيم منكرا ሆነ። እሺ፣ ጥያቄ ልጠይቃችሁ እዚህ ጋር። ለምሳሌ زيد قائم እንውሰድ። እሺ፣ زيد قائم እንውሰድ። زيد قائم ላይ ما زال ስናስገባ ما زال زيد قائما አልን። ብቻውን ስንወስድ ዘይድ ደግሞ زيد قائم አልን።
አሁን ደግሞ እዚህ ጋር እዩ፣ إبراهيم منكر ስናስገባበት ما زال إبراهيم منكرا። አሁን እንድታስተውሉ የፈለግኩት ዘይዱን የሚለውና ኢብራሂሙ የሚለው ነው። ዘይዱ ላይ ተንዊን ተጠቅመናል። ዘይዱን የሚለው ላይ ተንዊን ተጠቅመናል። ኢብራሂም የሚለው ጋር ተንዊን አልተጠቀምንም። ለምንድን ነው? ኢብራሂሙ ሙንኪሩን ትላላችሁ፣ ዘይዱን ሙንኪሩን ትላላችሁ ከፈለጋችሁ። ኢብራሂሙ ሙንኪሩን፣ ዘይዱን ሙንኪሩን። ኢብራሂሙን ለምን አንልም? ከዚህ በፊት ተነጋግረንበት ነበረ። ከሙብተዳ እና ኸበር የወጣ ጥያቄ ነው። ከዚህ አይደለም፣ ከዚህ በፊት ከተማራችሁት ከሌላ ነው። ለምንድነው ተንዊን ኢብራሂም የሚለው ተንዊን ለምን አላረግንም? እዩ፣ ቀጣዩ ምሳሌውን እንየው። እዩ፣ ما برح علي፣ አያችሁ ተንዊን አለው። ما برح علي صديقا خالصا። علي ኢብራሂም ለምንድነው ተንዊን ያልሆነው? اسم الذي لا ينصرف ትዝ ይላችኋል። الاسم الذي لا ينصرف፣ اسم الذي لا ينصرف ምን አይቀበልም? ሶርፍ አይቀበልም፣ ወይ ደግሞ በሌላ ቋንቋ ተንዊን አይቀበልም። ተንዊን አይገባበትም። ምክንያቶችን አውርተናል። የተወሰኑ ምክንያቶች አሉ። ወደ ኋላ ተመልሳችሁ ቪዲዮ አለ ማየት ትችላላችሁ። ግን ባጭሩ ኢብራሂም ለምን ተንዊን አልተቀበለ? ለምን غير منصرف አልሆነ? لأنه اسم ነው። በዛ ላይ ደግሞ አጀም ነው፣ ዓለም ነው። አጀም አጀምያ ዓለምያ ማለት ነው። የዚህ ችግሩ ምንድነው? ችግሮች አሉት። የዚህ ችግር ምንድነው? ዓለምያ አንደኛ ዓለም ነው፣ የነጠላ ለሰው የተሰጠ ስም አለ አይደል? ስያሜ ነው፣ ስያሜ ነው ኢብራሂም። በዛ ላይ ደግሞ አጀም ነው፣ የአጀም ስም ነው። ሁለቱ ከተገኙ ሁለት በሽታዎች ተገኙበት። ስለዚህ ሁለቱ በሽታዎች ስለተገኙበት غير منصرف ሆነ ማለት ነው። ስለዚህ ኢብራሂሙ ነው የምትሉት እንጂ ተንዊን አይገባበትም። እሺ፣ ወደ ቀጣይ ስንሄድ ምሳሌ ما برح علي صديقا مخلصا ስትሉ علي صديق مخلص ትሉ ነበረ። صديق مخلص፣ علي صديق مخلص። ما برح ሲገባበት ግን ما برح علي صديقا مخلصا ትላላችሁ። ዓልይ አሁን ምን ነው? ጥርት ያለ ጓደኛ ከመሆን አልተወገደም። ጥርት ያለ ጓደኛ ከመሆን አልተወገደም። ስለዚህ ዓልይ አሁን ምንድነው? ጥርት ያለ ጓደኛ ነው ማለት ነው። እሺ፣ ቀጣዩ ደግሞ ما دام ነው። ቀጣዩ ما دام የሚለው ነው። ቀጣዩ ما دام ይላል። وهو ما دام የሚለው እኮ وهو يفيد ملازمة الخبر للاسم أيضا። ما دام ም ያው ትርጉሙ አንድ ነው፣ ከላይ ካለፉት ጋር ትርጉሙ አንድ ነው። እሺ፣ አጠቃቀሙ ብቻ አገባቡ ነው እንጂ ያው አንድ ነው። ما دمت حيا ይላል እዚህ ጋር። እስቲ የሚነግረኝ ማን ነው? ይሄ እንዴት ነው ሙብተዳና ኸበር የሆነው? እስምና ኸበር አለው። እዚህ ጋር ما دام ገብቶበታል። እንዴት? እስሙ ማን ነው የሚነግረኝ? ما دمت حيا የሚለው እስሙ፣ አይዋ፣ እስሙ መርፉዕ ነው። ምንድነው እስሙ? ትርጉሙ አዎ በህይወት እስካለሁ ድረስ ነው። አዎ፣ ما دام የሚለው የገባ ነው። ስለዚህ እስሙ ምንድነው ማለት ነው? ضمير ነው። ضمير ነው አይደለ? እቺ ቱ የምትለዋ ገባችሁ? እስሙ እሷ ናት። ما دام የሚለው ገባበት። ከዛ ما دمت حيا أنا حي ነበረ። ብቻውን ቢሆን ኖሮ ሰውየው ሲናገር أنا حي ነበረ። ያው ما دمت ሲል እኔ፣ ስለዚህ እስሙ ምንድነው ማለት ነው? ዶሚሯ ናት ማለት ነው። በቱ የምትገለጸው ቱ የምትላለች አይደለ? ما دمت ሲል እኔ ለማለቱ፣ ስለዚህ ዶሚር ነው ማለት ነው። أنا የሚለው ዶሚር ነው ማለት ነው። ስለዚህ حيا የሚለው ደግሞ ኸበር ነው፣ መንሱብ ነው። ስለዚህ ይህንን ይመስላል ማለት ነው።
ወደ እኔ ያመላክታል ማለት ነው። ስለዚህ አሁን ይህንን ይመስላሉ كان وأخواتها። كان وأخواتها ይህንን መሰሉ። ትርጉሙን ካያችሁ ሸርሑ ላይ ይህ ቱሕፈቱል አሕወዝ የሚለው ጋር እየተመላለሳችሁ ትርጉሙን ማየት ነው። ምሳሌ እያንዳንዱ ስላለው እያንዳንዱ ምሳሌ ታያላችሁ። كان وأخواتها በአጠቃላይ ምን እንደሚሰሩ ማወቅ አለባችሁ። ሙብተዳውን የመጀመሪያውን ሙብተዳ اسم ይሆንና ስሙ اسم ይባላል፣ ሙብተዳ አይባልም። اسم ትሉትና اسم ይሆናል። ከዛ ደግሞ መርፉዕ ነው እንዳለ አይቀየርም። ኸበሩ ግን መንሱብ ይሆናል። ኸበሩ አሁንም ኸበር ነው የሚባለው ማለት ነው። እሺ ብንቀጥል ይሻላል መሰለኝ። እንዴት ይመስላችኋል? ቀጣዩ ደግሞ ወአማ ኢነ ወአኸዋቱሃ። አሁን ካነ ወአኸዋቱሃ ጨረስን። ካነ ወአኸዋቱሃ ጨረስን። ምን እንደሚሰራ አውቀናል። ካነ እንዴት እንደሚሰራ ለመያዝ ምን መሰላችሁ? ለመያዝ ለምሳሌ ካነ እስሙን መርፉዕ ያደርጋል ምናምን ከምትሉ በምሳሌ ብትይዙት ይቀላችኋል። ለምሳሌ ካነ ዘይዱን አረፍተ ነገሩን የለመዳችሁት አለ። አሁን ካነ ዘይዱን ቃኢማ ነው የሚባለው። ካነ ዘይዱን ቃኢማ። ስለዚህ ዘይዱን ምን ሆነ? መርፉዕ ሆነ። ቃኢም የሚለው ምን ሆነ? መንሱብ ሆነ። ስለዚህ በምሳሌ ስትይዙ ህጉን ትይዞታላችሁ ማለት ነው። ከፈለገ ካነ አላሁ ምንድነው የሚባለው? ካነ አላሁ ገፉረን ረሂማ፣ ኢነ አላህ ገፉሩን ረሂም አይደለ? ስለዚህ ካነና ኢነ ስራቸውን በምሳሌ ትረዳላችሁ ማለት ነው። ከቁርአን ያለውን ስታዩ ህጉን ቁርአን ያለውን ስትይዙት ህጉን በዛው ትይዙታላችሁ ማለት ነው። እሺ ኢነ ወአኸዋቱሃ እንዬ ወአማ ኢነ ወአኸዋቱሃ ፈኢነሃ እሷ ተንሱቡል ኢስመ ኢስሙን መንሱብ ታደርገዋለች፣ ወተርፈዑ الخبረ ኸበሩን ደግሞ መርፉዕ ታደርገዋለች። የማን ተቃራኒ ናት ማለት ነው? ኢነ አዎ ኢነ የካነ ተቃራኒ። በቃ የምትሰራው ስራ የካነ ምንድናት? ተቃራኒ፣ የካነ ተቃራኒ ማለት ነው። እሺ ኢነና እህቶቿ ስላልን እህቶቿን እንይ። ኢነ አንድ፣ አነ አሁን እንደ ባለፈው ዝም ብዬ ጠቅሳቸውና ከዛ ወደዛኛው ኪታብ እንሄድና እናያቸዋለን ትርጉማቸውን። ኢነ፣ አነ፣ ላኪነ፣ ከአነ፣ ለይተ፣ ለዓለ እነዚህ ናቸው። ለምሳሌ አለ እንግዲህ መትኑ ላይ ምሳሌ ያስቀመጠው ተቁሉ ትላለህ አለ ኢነ ዘይደን ቃኢሙን። አያችሁ ዘይዱን ቃኢሙን ነበር አይደለ? ካነ ሲገባበት ካነ ዘይዱን ቃኢመን። አሁን ደግሞ ኢነ ሲገባ ኢነ ዘይደን ቃኢሙን እንደዚህ ትላላችሁ። ለይተ ደግሞ ለይተ ዐምረን ሻኺሱን። እሺ ወማ አሽበህ ዛሊክ አለ ወዘተረፈ እነዚህን የመሳሰለ ሌላ ምሳሌዎች አለ ማለት ነው። ወማዕና አለ እንግዲህ እዚህ ጋር ትንሽ ማብራሪያ መጣላችሁ መትኑ ራሱ ማለት ነው። ወማዕና ኢነ የኢነ ትርጉም እኮ አለ ወማዕና ኢነ የሁለቱም አለ የሁለቱም ኢነና አነ የሚለው ትርጉሙ ሊተውኪዲ ለተውኪድ ነው። አዎ ተቃራኒ ማለት ነው። የቅድሙ ተቃራኒ የካነ ተቃራኒ ማለት ነው። እሺ ኢነና አነ ለምንድን ነው የሚመጡት አለ እዚህ ጋር ለተውኪድ። ተውኪድ ማለት ለማረጋገጥ፣ አንድ ነገር ለማረጋገጥ። እሺ ወላኪነ የሚለው ደግሞ ሊልኢስቲድራክ ይመጣላችኋል። አሁን ኢስቲድራክ ማለት ምሳሌው ጋር ሲመጣ በደንብ እናብራራለን ኢንሻአላህ። ወከአነ ሊተሽቢህ ከአነ የሚለው ደግሞ ለተሽቢህ ነው አለ። ተሽቢህ ማለት ለማመሳሰል፣ ተሽቢህ ለማመሳሰል ይመጣሉ ሁሉም በኋላ ላይ። ለይተ ደግሞ ለይተ የሚለው ሊተመኒ ለምኞት። ለይተ ለምንድን ነው የሚመጣው? ለምኞት። ለዓለ የሚለው ደግሞ ሊተረጂ ወተወቁዒ፣ ሊተረጂ ደግሞ ለክጃሎትና ወተወቁዒ ደግሞ የሆነ ክስተት ይከሰታል ብላችሁ የምትገምቱት ግምት ሲኖር ይሄ ነው። ስለዚህ እነዚህ ነው ብሎናል መትኑ ላይ። ወደ እንትኑ ስንሄድ ደግሞ እያንዳንዳቸውን እያቸው። እሺ የመጀመሪያው ማናት?
ተውቋ ግምት ማለት እንዴት? አዎ፣ التوقع ማለት ለወደፊት የሆነ ይከሰታል ብላችሁ የምትገምቱት ነገር ማለት ነው። ዝም ብሎ ከመሬት የተነሳ ሳይሆን የሆነ ነገር አይታችሁ ያው ይከሰታል ብላችሁ የምትገምቱት ማለት توقع። أتوقع ለምሳሌ أتوقع أن يكون كذا وكذا ትላላችሁ የሆነ። እሺ፣ إن አለ። የመጀመሪያው ማናት? إن ናት። ሁለተኛው ማናት? أن ናት። እዩ፣ ከዚህ በፊት أن أن የሚል አይተናል። ሌላ ነው ያን أن ምናምን። ይሄኛው ግን أن ና إن ናቸው ሁለቱ። أن إن ሁለቱም በከስራ በሸዳ ኑን ሸዳ ነው። وهما ሁለቱ አንድ አይነት ናቸው። يدلان ያመላክታሉ፣ على التوكيد ለ توكيد ያመላክታሉ። ومعناه ትርጉሙ ደግሞ تقوية نسبة الخبر للمبتدأ ኸበሩ የሙብተዳ መሆኑን ያጠናክረዋል አለ። إن أباك حاضر እዩ ምሳሌ ማለት ነው። إن أباك حاضر ለምሳሌ أبوك حاضر ብትሉ أبوك ሙብተዳና ኸበር ነው ይሄ። أبوك حاضر ስትሉ አባትህ መጥቷል ነው፣ በቃ ችግር የለው። إن ስታስገቡ ደግሞ إن أباك حاضر ስትሉ አባትህ መጥቷል፣ በእርግጥም አባትህ መጥቷል ማለት ነው። አያችሁ፣ የበለጠ ያረጋግጠዋል إن ማለት ነው። إن ና أن ስራቸው እንደዚህ ነው። ስለዚህ أبوك مرفوع ነው አይደለም? أبوك ብቻውን ሙብተዳና ኸበር ቢሆን ኖሮ إن ና أن ባይገቡበት ኖሮ ምን ይበል ነበር? أبوك حاضر ትላላችሁ ብቻውን። أبوك حاضر ትላላችሁ። إن ሲገባ ደግሞ ሙብተዳው ምንድን ነው የሚያደርገው? إن ሙብተዳው ምን ያደርጋል? መንሱብ ያደርጋል። አላላ መርፉዕ ያላችሁ ለምንድን ነው? መርፉዕ እንዳልሆነ ገብቷችኋል። መንሱብ እንደሆነ ካልገባችሁ ጠይቁኝ። إن أباك፣ إن أباك ለምን አሁን ያወራ ነው። إن وأخواتها ምንድን ነው ስራቸው? إن وأخواتها ስራቸው ምንድን ነው? የመጀመሪያው ሙብተዳ ምን ያደርጉታል? መንሱብ ያደርጉታል። ሁለተኛውን ኸበር ምን ያደርጉታል? ኸበር የመጣውን መርፉዕ ያደርጉታል። ኸበሩን አይቀይሩትም። አሁን እዚህ ጋር ልጻፍላችሁ። እዚህ ጋር አየው زيد قائم ብለናል አይደለም መጀመሪያ። ከዛ كان ሲገባ ምን ሆነ? كان زيد قائما አለ። አሁን ደግሞ እንይ إن ሲገባ ደግሞ የ إن ቤተሰቦች إن زيدا አያችሁት? ስለዚህ إن زيدا የሚለው ምን ይሆናል? መርፉዕ ይሆናል። زيدا عفوا መንሱብ ይሆናል። قائم የሚለው ደግሞ መርፉዕ ይሆናል። إن ሲገባ ኸበሩን እንዳለ ነው አይቀይረውም። ሙብተዳውን ግን መንሱብ ያደርገዋል ማለት ነው። ገባችሁ ህጉ? ስለዚህ إن أباك حاضر የሚለው أباك ምንድን ነው? أباك ምን ሆኗል ማለት ነው? ሙብተዳ ነው። ምን ሆኗል? መንሱብ ነው። የትኛውን ነው ያልገባችሁ? ያልገባ እንትኑ إن የ إن ስራ ነው። አዎ እሺ፣ ምንም የለውም። እዚህ ጋር እዩ፣ አረፍተ ነገሩ ምን ነበረ? ሙብተዳና ኸበር ብቻውን ቢሆን ኖሮ ምንድን ነበረ የሚሆነው? زيد قائم ነው አይደለም? زيد قائم ነው። ይሄ ገብቷችኋል የነበረው። አሁን كان ስንጠቀም كان زيد قائما ሆነ። ይሄ ሙብተዳውን ኸበረ كان ያው ባለፈው የጨረስነው ነው። አሁን የምናወራ ያለ ነው إن ሲገባ ግን ዘይድ የነበረውን ዘይድ መርፉዕ የነበረው ምን ያደርገዋል? የመጀመሪያው ሙብተዳ ምን ያደርገዋል? መንሱብ ያደርገዋል። መርፉዕ የነበረው አያችሁ እዚህ ጋር ዘይድ የሚለውን መርፉዕ የነበረው ምን ሆነ? መንሱብ ያደርገዋል። መንሱብ ሲሆን ደግሞ የመንሱብ ምልክት ምንድነው? በመጀመሪያ መልኩ የሚጠቀሰው አስሉ መሰረታዊ ምልክቱ የመርፉዕ መሰረታዊ ምልክት ምንድነው? ፈትሐ ነው። ስለዚህ ኢነ ዘይደን ሆነ ማለት ነው። ዘይደን። እሺ ከዛ ቃኢሙን የሚለው ግን አይቀየርም፣ ኸበሩ አይቀየርም። ኢነ ሲገባ ኢነ ኸበሩን አይቀየረውም፣ እንዳለ ነው የሚሆነው። አማቹ ይሄ የቋንቋ ለምን ሆነ ተብሎ አይጠይቅም። ለምን ይሄ የአረብኛ ቋንቋ ንግግራቸው ነው። ዘይዱን ቃኢሙን ነበረ፣ ኢነ ሲገባበት ምን ሆነ? የመጀመሪያውን ዘይድ የሚለውን ሙብተዳ መንሱብ አረጉት፣ ሁለተኛውን ደግሞ እንዳለ መርፉዕ ሆነ። ስለዚህ ኢነ ዘይደን ቃኢሙን ሆነ። እሺ አሁን እንቀጥል ወደ ቀጣዩ። እሺ ኢነ ይሄ ገባችሁ አሁን? እሺ ለምሳሌ ኢነ አባከ ሐዲሩን ትላላችሁ። መጀመሪያ የሚሆን የነበረው ምንድነው? ባይገባበት ኖሮ ኢነ ባይገባበት ኖሮ እዚህ ጋር ጻፍኩት ነው። አቡከ ነበር። አፎን እዚህ ጋር እንደዚህ የተቆረጠ ነው፣ ይሄኛው የለም። እሺ አቡከ ሐዲሩን ነበረ። አቡከ ሐዲሩን አቡከ የሚለው አስማኡል ኸምሳ ነው አይደለ? አቡከ አረሳችሁትም? አስማኡል ኸምሳ ነው። አስማኡል ኸምሳ አምስቱ ስሞች። አስማኡል ኸምሳ መርፉዕ የምናደርገው በምንድን ነው? በምንድን ነው አስማኡል ኸምሳ መርፉዕ የሚሆነው? አቡከ፣ ሐሙኪ፣ አቡከ፣ አኹከ፣ ፉከ፣ ዙ ማሊን በዋው። አይዋ ስለዚህ አቡከ እነዚህ ሁሉ መርፉዕ የሚሆኑት በምንድን ነው? በዋው ነው። መንሱብ የሚሆኑት በምንድን ነው? አሁን እዚህ ጋር ራሱ እንዳየ ነው ማለት ነው። ኢነ መንሱብ የሚሆኑት በምንድን ነው? ላ መንሱብ የመሰረታዊ የመንሱብ ምልክት ፈትሐ ነው። ትክክል ናችሁ። ግን አስማኡል ኸምሳ በመሰረታዊ ሳይሆኑ የሚሆኑት የራሳቸው የሆነ የተለየ ህግ አላቸው። አቡከ የነበረው መንሱብ ስታደርጉት አባከ አባከ። ስለዚህ መንሱብ የሚሆነው በፈትሐ ነው። አፍወን በአሊፍ ነው። አይዋ በአሊፍ ነው። አባከ። አቡበክር ስትሉ በአቡበክር ያዙት። እሺ አቡበክር ትላላችሁ። ኢነ አባበክር አይደለም የሚባለው። በአቡበክር ስትይዙት አቡበክር፣ አባበክር፣ አቢበክር አይደለም የሚባለው። አን አቢበክር ትላላችሁ። ስለዚህ አቡበክር መርፉዕ በዋው፣ አባበክር መንሱብ በአሊፍ፣ አቢበክር መጅሩር በያ። አያችሁ አስማኡል ኸምሳ በአቡበክር ያዙት ከፈለጋችሁ ማለት ነው። እሺ ስለዚህ ኢነ ሙብተዳው ምን ይሆናል ብለናል? ኢነ ሲገባበት ሙብተዳው ምን ይሆናል? ኢነ ከገባ ሙብተዳና ኸበር ላይ መርፉዕ ነው መንሱብ ወይስ መጅሩር? መንሱብ ነው። እሺ እዚህ ጋር አባከ የሚለው መንሱብ ነው። ስለዚህ መንሱብ ነው፣ በአሊፍ ነው መንሱብ የሆነው ያው አስማኡል ኸምሳ ስለሆነ። ስለዚህ ኢነ አባከ ሐዲሩን ሆነ ማለት ነው። አቡከ ሐዲሩን የነበረው ኢነ አባከ ሐዲሩን ሆነ ማለት ነው። ወነሑ ለምሳሌ ሌላ። ስለዚህ ኢነ የሚለው የማረጋገጫ ነው፣ ማረጋገጥን ነው የምታሳየን ማለት ነው። እሺ ኢነና አነ አንድ አይነት ስራ ነው ያላቸው። ኢነና አነ አንድ ነው ስራቸው። አነ ዘይዱን ኢነ ዘይዱን ቃኢሙን ትላላችሁ። ኢነ ዘይዱን አፍወን ኢነ ከገባ ሙብተዳውን መንሱብ ያደርገዋል። إن زيدا قائم ትላላችሁ። إن زيدا قائم ትላላችሁ ማለት ነው። إن ና أن ማረጋገጥ ነው። ሌላ ምንም ለውጥ የላቸውም። እሺ፣ ያን የመጣውን እርግጠኛ መሆኑን ለማሳየት ነው። እሺ፣ ሌላው ደግሞ لكن ይላል። لكن ومعناه للاستدراك وهو ምንድነው? استدراك ማለት وهو تعقيب الكلام بنفي ما يتوهم ثبوته أو إثبات ما يتوهم نفيه ይላል። ምንድነው استدراك የሚለው? እርግጠኛ የሚመስል ነገር፣ ሰዎች እርግጠኛ አድርገው የሚወስዱትን ነገር በስህተት እሱን እርግጠኛ እንዳልሆነ መናገርና ሰዎች ደግሞ እርግጠኛ አድርገው ያልወሰዱትን እርግጠኛ መሆኑን መናገር ማለት ነው። ለምሳሌ محمد እዚህ ጋር محمد شجاع፣ እዚህ ጋር ሁለት አረፍተ ነገር አለ። እዩ፣ محمد شجاع لكن صديقه جبان። እዩ እዚህ ጋር محمد شجاع ምንድን ነው? ምን አይነት አረፍተ ነገር ነው? محمد شجاع فعل فاعل ነው? فعل مع فاعله ነው ወይስ ሙብተዳና ኸበር ነው ወይስ ምንድን ነው? محمد شجاع ሙብተዳና ኸበር በምን ታወቀ? ሙብተዳና ኸበር መሆኑን ሲጀምር በምንድን ነው የጀመረው አረፍተ ነገሩ? በኢስም። ከኢስሙ ከዚህ ፊት ለፊቱ ምን አለ? محمد ሙሐመድ ምንድን ነው? ኢስም ነው አይደለ? ሙሐመድ ምንድን ነው? فعل ያለው ማን ነው? እንዴት ኢስም ነው። محمد ምንድን ነው? ኢስም ነው። ከፊት ለፊቱ ምን አለ? ከሙሐመድ ፊት ለፊቱ አለ። ከሙሐመድ ፊት ለፊት ምን አለ? محمد شجاع ስትሉ ምንም የለም አይደለም? ምንም የለም። ስለዚህ ኢስም ሆኖ መርፉዕ አንድ ከላም በኢስም ከጀመረ መርፉዕ ከሆነ ምንም ነገር ከሌለው ያው ያን አረፍተ ነገር ከላም ሙብተዳና ኸበር መሆኑን በዚህ ታውቁታላችሁ። محمد شجاع ይሄ ነው። محمد ሙብተዳ ነው፣ شجاع ኸበር ነው። መሐመድ ጀግና ነው ነው የሚለው። ስለዚህ ሙብተዳና ኸበር ነው። አለቀ። ቀጣዩን እዩ። لكن صديقه جبان። لكن ነው የፈለግነው እንግዲህ። صديقه ጓደኛው ግን جبان ፈሪ ነው። صديقه ሁ የምትለዋን አታያትም። እሺ፣ ضمير ናት አይደለ? እሷ አትታይም። ከዚህ በፊትም ነግሬያችኋለሁ። ኢዕራብ ስታዩ ከ صديقه የሚለው በፊት ያለችውን ነው የምታዩት። የምታዩት ምኑን ነው? ቃፉን ነው አይደለ? ቃፉ ምንድን ነው አሁን እዚህ ጋር? ፈትሐ ነው አይደለ ያለው? አዎ፣ لكن ነገር ግን ለማለት ነው። ስለዚህ لكن صديقه ነገር ግን ጓደኛው جبان ፈሪ ነው። ስለዚህ صديقه የሚለው መንሱብ ነው። علامة نصبه የነስብ ምልክቱ ምንድነው? ፈትሐ ነው ማለት ነው። فتحة على آخره ፈትሐ አለው ቃፉ ላይ። ስለዚህ ሰዎች አሁን ለምሳሌ محمد شجاع ስትሉ ጓደኛው ምን ይመስላል? ጓደኛውም ያው ጀግና ስለሚመስል ያንን ነገር ታስወግዳላችሁ ማለት ነው። محمد شجاع አላችሁ። لكن ነገር ግን صديقه ጓደኛው جبان ፈሪ ነው ትላላችሁ ማለት ነው። ለዚህ ነው لكن استدراك ያለው። ሰዎች ያሰቡትን ያው በተቃራኒ ነው የምትነግሩት ማለት ነው። والرابع አራተኛው ደግሞ كأن ያው صديقه የሚለው መንሱብ ነው። جبان የሚለው ደግሞ መርፉዕ ነው። ስለዚህ ሙብተዳኡ መንሱብ ሆነ፣ ኸበሩ መርፉዕ ሆነ። كأن የሚለው እንይ። وهو يدل على تشبيه المبتدأ بالخبر ሙብተዳና ኸበር ማመሳሰል ነው። كأن الجارية بدر ልጅቷ ጨረቃ ትመስላለች ይላል። كأن ይላል አይደለም? الجارية ምንድነው? ሙብተዳ ነው። بدر የሚለው ደግሞ ኸበር ነው። ስለዚህ الجارية የሚለው ሙብተዳው ምን ሆነ? ሙብተዳው ምን ሆነ? መንሱብ ሆነ። የመንሱብ ምልክቱ ምንድነው? جارية የሚለው ጋር ፈትሐ ነው። አዎ። ስለዚህ بدر የሚለው ደግሞ خبر ነው። علامة عفوا بدر የሚለው خبر ነው። ኸበሩ ደግሞ مرفوع ነው። علامة رفعه ደግሞ ضمة ظاهر ነው መጨረሻው ላይ ማለት ነው። ስለዚህ كأن የሚለው ሲገባበት ምን ሆነ ማለት ነው? الجارية كأن الجارية بدر ማመሳሰል ነው። ልጅቷ ከጨረቃ ጋር አመሳሰላት። كأن الجارية ልጅቷ ጨረቃ ትመስላለች አለ ማለት ነው። ስለዚህ جارية منصوب ነው፣ بدر ደግሞ مرفوع ነው። والخامس ليت የሚለው ደግሞ እንሂድ كأن ከጨረስን። ومعناه التمني ليت የሚለው ለምኞት ነው፣ ምኞት ነው። ለምንድነው ደግሞ ሲያብራራው طلب المستحيل أو ما فيه عسر ምኞት የተባለው ለምንድነው? እዚህ ጋር ከባድ ነገርን መመኘት ማለት ነው፣ ወይ የማይከሰት የማይቻልን ነገር مستحيل የሆነ ነገር መመኘት። ለምሳሌ ليت الشباب عائد ليت الشباب عائد عفوا ونحو ለምሳሌ ሌላ ደግሞ ليت البليد ينجح ليت الشباب عائد ወጣቶቹ ቢመለሱ ጥሩ ነው ይላል። الشباب አያችሁ፣ شباب የሚለው مبتدأ ነው፣ منصوب ነው፣ علامة نصبه فتحة ظاهرة في آخره። عائد የሚለው ደግሞ خبر ነው፣ مرفوع ነው፣ علامة رفعه ضمة ظاهرة في آخره ነው ማለት ነው። ليت البليد ينجح የሚለው ደግሞ ليت ፊት ለፊቱ ገባ። البليد የሚለው ምንድነው? مبتدأ ነው፣ مبتدأ ነው። مبتدأ ደግሞ منصوب ነው። የ منصوب ምልክቱ ምንድነው? ፈትሐ ነው። ሁለተኛው ደግሞ ينجح የሚለው ደግሞ مرفوع ነው። علامة رفعه ደግሞ የ رفع ምልክቱ ምንድነው? ضمة ነው። ስለዚህ ليت البليد ينجح ليت البليد ማለት بليد ማለት ያው ሰነፍ ማለት ነው። ينجح ቢሳካለት ማለት ነው። ስለዚህ አሁን የማይሆን ነገር ነው። ያው የሰነፍ ሰው ቢሳካለት ጥሩ ነው ይላል፣ እየተመኘ ነው። ليت ማለት አዎ እንደዛ ነገር ነው። ليت الشباب يعود ማለት ቢመለሱ ኖሮ፣ ليت البليد ينجح ማለት ደግሞ ሰነፍ ቢሳካለት ለማለት ነው። ምኞት ነው የሚገልጸው። እስቲ لعل ነው ቀጣዩ። لعل የሚለው ደግሞ وهو يدل على الترجي أو التوقع ومعنى الترجي طلب الأمر المحبوب። ترجي ማለት لعل የሚለው ሁለት ትርጉም አለው ብለናል። للترجي والتوقع ترجي እና ለ توقع ለሁለቱ ነው ትርጉሙ። ترجي ማለት طلب الأمر المحبوب የምትወዱትን ነገር እንዲከሰት መጠየቅ ማለት ነው። ولا يكون إلا في الممكن። لعل ምሳሌ ለ ترجي ስንጠቀምበት ማለት ነው። لعل الله يرحمني ትላላችሁ። لعل الله يرحمني لعل الله አያችሁ፣ الله የነበረው ምን ሆነ? الله مرفوع የነበረው منصوب ሆነ፣ الله ሆነ። لعل الله يرحم አያችሁ مرفوع ነው። የሁለተኛው مرفوع ነው፣ የመጀመሪያው منصوب ነው لعل ስለገባ። ስለዚህ لعل ምኞት ነው፣ አላህ እንዲምረኝ እየተመኘሁ ነው ማለት ነው፣ እየከጀልኩ ነው ማለት ነው። አይ عفوا ይሄ ለምኞት አይደለም። طلب الأمر መከጀል ነው። መከጀል የሆነ ነገር እንዲከሰትላችሁ መከጀል መፈለግ ማለት ነው። لعل الله يرحمني። ሌላው ደግሞ للتوقع انتظار وقوع أمر المكروه في ذاته። ለምሳሌ لعل العدو قريب منا ይላል እዚህ ጋር። لعل العدو قريب منا لعل العدو ምናልባት ጠላት እኮ قريب منا ከኛ ቅርብ ነው ብላችሁ ትናገራላችሁ። توقع በቋንቋ ደረጃ ቅድም እንዳልኳችሁ ነው። توقع በቋንቋ ደረጃ እዚህ ጋር ግን لعل ለ توقع ይሆናል ሲል ምን ለማለት ነው? የሆነ ነገር እንደሚከሰት እየተከሰተ መሆኑን ለመግለጽ ነው። لعل العدو قريب منا ምናልባት ጠላታችን እኮ ለኛ ቅርብ ነው ብላችሁ ስትናገሩ ማለት ነው። ስለዚህ አሁንም እንድታዩት لعل ሲገባበት عدو የሚለው مبتدأ ነው፣ منصوب ነው፣ علامة نصبه መጨረሻ ላይ ፈትሐ አለ። قريب ደግሞ خبر ነው፣ مرفوع ነው፣ علامة رفعه ضمة ነው መጨረሻ ላይ لعل ስለገባ ማለት ነው። ስለዚህ አሁን የእንትኖችን ጨረስናቸው ማለት ነው።
እንትኑን ኢነና የኢነ ወአኸዋቱሃ የሚለውን ጨረስ ነው። የቀጣዩ ረጅም ነው መሰል። እስቲ ማ ظننت أخواتها አለ። ظننቱና እህቶቿ፣ ظننቱና እህቶቿ فإنها እሷ እኮ تنصب المبتدأ والخبر። አያችሁ፣ ሙብተዳእና ኸበር ምን ያደርጋሉ? ظننت ሁለቱንም መንሱብ ያደርገዋል። ሁለቱንም መንሱብ ያደርጉታል። ظننت እና እህቶቿ ሁለቱንም መንሱብ ያደርጉታል ማለት ነው። على أنهما مفعولان لها ያው ልክ ለሷ ድርጊት ተቀባዮች ይሆናሉ ማለት ነው። ሁለቱ ሙብተዳና ኸበሮች አሉ አይደለ? ልክ እንደምን ይቆጠራሉ ማለት ነው። ልክ እነሱ ድርጊት ተቀባዮች እንደሆኑ ይቆጠርና ሁለቱም መንሱብ ይደረጋሉ። ሁለቱም እንደ ድርጊት ተቀባይ ይቆጠሩና መንሱብ ይደረጋሉ። ወይ እነሱ ምንድናቸው? እንጥቀሳቸው። ظننت፣ حسبت፣ خلت، زعمت، رأيت، علمت، وجدت، اتخذت، جعلت، سمعت። አያችሁ ቃላቶች የሚታወቁ ናቸው። እናያቸዋለን ኢንሻአላህ እያንዳንዳቸው በምሳሌ። ተቁሉ አለ ለምሳሌ ظننت زيدا منطلقا። ዝም ብለን ምሳሌውን እዩትና ظننت ገባ አይደለ? እዩትኝ ዘይደን ሙንጠሊቀን አለ። ስለዚህ ዘይዱን ሙንጠሊቁን ነበረ። ስለዚህ ظننت ሲገባ ምን ሆነ? ظننت زيدا منطلقا ሁለቱም መንሱብ ሆነ። እንቀጥል። خلت عمرا شاخصا عمرun شاخص የነበረው خلت عمرا شاخصا ሆነ። ሁለቱንም መንሱብ አደረገው። وما أشبه ذلك ወዘተረፈ እነዚህንም የመሳሰለ አለ። እሺ አሁን እዚህ ጋር እንየው። የመጀመሪያው ቃል ማናት? ظننت እንይ። ظننت محمدا صديقا አለ። ሙሐመዱን ሰዲቁን ነበር አይደለ? ሁለቱም ምን ሆነ? አሁን እዚህ ጋር መንሱብ አደረገው ሁለቱንም። ظننت ማለት አሰብኩ ማለት ነው። ظننت ማለት አሰብኩ። ظننت محمدا صديقا ሙሐመድን ያው ጓደኛዬ ነው ብዬ አስቤያለሁ ለማለት ነው። حسبت ልክ እንደዛው ነው። حسبت المال نافعا እዩ። حسبت المال ሁለቱንም መንሱብ አድርጎታል። እዩ المال نافعا ሁለቱንም ሙብተዳኡንም ኸበሩንም ምን ሆነዋል? መንሱብ ሆነዋል። حسبت ማለት አሰብኩ ማለት ነው። خلت الحديقة مثمرة። خلت ማለት ያው ነው ሁለት ሶስቱ እነዚህ አሁን የመጡት አስባቸው ላይ ምን ይላል? ያው خلت ማለት አሰብኩ ነው። ሌላ ትርጉም ያለው አይመስለኝም። እኔም خلت الحديقة مثمرة حديقة ማለት እንትን ማለት ነው፣ አረንጓዴ ቦታ ተክላ ተክል ያለበት ማለት ነው በአማርኛ። Garden እንትን የአትክልት ቦታ። مثمرة ማለት ፍራፍሬ የምታወጣ የሆነች ማለት ነው። ያቺ ቦታዋን እንደ ፍራፍሬ የምታወጣ አድርጌ አሰብኩ ማለት ነው። መንሱብ ማለት በአማርኛ እንግዲህ ምን ይባላል? ከዚህ በፊት እንዳወራ ነው ኢዕራብ የምንገልጽባቸው ምንድናቸው? ኢዕራብ የሚገለጽባቸው አራት ናቸው አይደለም? መርፉዕ ወይ ደግሞ ረፍዕ ስትሉ መርፉዕ ያን ረፍዕ የሆነው ቃል ምን ይባላል? ከላም ከሊማ መርፉዕ ይባላል። ነስብ መንሱብ፣ ጀር መጅሩር፣ ከዛ ጀዝም መጅዙም እነዚህ ናቸው አይደለ? ስለዚህ እነዚህ መጀመሪያ ላይ ወደ መጀመሪያ አካባቢ መሄድ ይሻላል። ወደ መጀመሪያ አካባቢ ሳስተምር ገልጫቸዋለሁ። በአማርኛ ይከብዳል። መንሱብ ማለት ይሄ ነው እንግዲህ። መንሱብ ማለት ምን የፈትሐ ምልክቱ ፈትሐ ነው። የኢዕራብ አይደለ የጠየቃችሁኝ። ስለዚህ መንሱብ ማለት በአንድ በከላም ላይ ሲመጣ ከሊማ ላይ ንግግር ላይ ሲመጣ ያው ወደ ኋላ መመለስ እንዳይሆን ብዬ ነው። ከሊማ ላይ ሲመጣ ፈትሐና የፈትሐ ምትኮች ሲታዩበት አንድ ቃል መንሱብ ይባላል። ፈትሐና የፈትሐ ምትኮች ሲታዩበት መንሱብ ነው ይባላል ቃሉ። ዶማና የዶማ ምትኮች ሲታዩበት መርፉዕ ነው ይባላል። ከስራና የከስራ ምትኮች ሲታዩበት መጅሩር ነው ይባላል።
ሱኩንና የሱኩን ምትኮች ሲታዩበት መጅዙም ይባላል። ስለዚህ ይሄ ነው መንሱብ ምናምን የሚለው ማለት ነው። ኢንሻአላህ ወደ ኋላ ላይ በደንብ አብራርቸዋለሁ። ክላሱ አካባቢ ቪዲዮን ስታዩት ይገለጽላችኋል ኢንሻአላህ። زعمت ይላል። زعمت بكرا جريئا። زعمت አልኩኝ ማለት ነው። زعمت ማለት አልኩኝ ለማለት ነው። زعمت بكرا جريئا አለ። بكر جريء ነበረ። አሁን እንግዲህ ምን ሆነ? ሁለቱም زعمت بكرا جريئا ሁለቱንም ምን ሆነ? መንሱብ ሆነ። መንሱብ ማለት እንደምታዩት እዚህ ጋር ለጊዜው ምን ብላችሁ ትይዛላችሁ? የኋላውን class revise እስክታደርጉት ድረስ አንድ ቃል ፈትሐ ካለበት ምን ይባላል? ሁልጊዜ አይደለም፣ ፈትሐ ሲኖርበት መንሱብ ነው ማለት ነው ቃሉ። ይሄ አረቦች ያስቀመጡት የአረብኛ ቋንቋ ምሁራን ያስቀመጡት ነው። የድሮ የሉጋ ሉጋዊይን ያስቀመጡት ነው። ኺልቱ ማለት አሰብኩኝ ለማለት ነው። ያው ነው አሰብኩኝ ለማለት ነው። ረአይቱ ደግሞ ረአይቱ ኢብራሂም ሙፍሊሓ አየሁ ነው። ረአይቱ ኢብራሂም ሙፍሊሓ ኢብራሂሙን ሙፍሊሑን ነበረ። ኢብራሂሙን ሙፍሊሑን። ስለዚህ ረአይቱ ኢብራሂም ሙፍሊሐን፣ ያው ሙፍሊሕ ማለት ነፃ የወጣ ማለት ነው። እሺ ወሳዲሱ ዓሊምቱ። ዓሊምቱ ደግሞ ናሕወ ዓሊምቱ الصدق منجيا። ዓሊምቱ አወቅኩኝ ማለት ነው። الصدق منجيا ዓሊምቱ አወቅኩኝ፣ الصدق እውነት منجيا ነፃ ያወጣል፣ እውነት ነፃ ያወጣል። ስለዚህ الصدق منجيا አያችሁ፣ ሁለቱም ምን ሆነዋል? መንሱብ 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 እስካሁን ምናየው ያለ ነው። ወጀድቱ ይላል ደግሞ ወጀድቱ አፎን ወጀድቱ ነሕወ ወጀድቱ الصلاح باب الخير። ወጀድቱ አገኘው الصلاح باب አያችሁ ባበ الصلاح ብቻውን ቢሆን ኖሮ الصلاح باب ወይ ደግሞ ትችላላችሁ الصلاح باب الخير አይደለ? ግን ወጀድቱ ሲገባበት ወጀድቱ الصلاح باب الخير ይሆናል ማለት ነው። መንሱብ ሆነ። ሁለቱም መርፉዕ መርፉዕ የነበረው መንሱብ ያደርገዋል። اتخذت ያስኩኝ ማለት ነው። ወጀድቱ አገኘሁ ነው። اتخذت ደግሞ ያስኩኝ ናሁ ለምሳሌ اتخذت محمدا صديقا ሙሐመዱን ሰዲቁን የነበረውን ምን አደረገው? اتخذت ሲገባበት اتخذت محمدا صديقا መንሱብ አደረገው። ሙሐመደን ሰዲቀን የሚል ሁለቱንም መንሱብ አደረገው። እሺ ጀዓልቱ ደግሞ አለ አደረኩኝ ማለት ነው። ጀዓልቱ الذهب خاتما ጀዓልቱ አደረኩኝ። አፎን አንድ ጊዜ እንትኑም ቢስላለኝ ነው። ጀዓልቱ እንትኑን ጽሁፉን መጻፍ አልቻልኩም፣ ፈዘዘብኝ። ጀዓልቱ ናህው ለምሳሌ ጀዓልቱ الذهب خاتما ይላል አይደለ? እስቲ ይሄኛውን ባረገው። አዎ በቃ በዚህ ላሳያችሁ። ጀዓልቱ አደረኩኝ الذهب ወርቁን ኻቲመ ቀለበት ማለት ነው። ጀዓልቱ አደረኩት الذهب خاتمة ኻቲማ አደረኩት ወርቁን ቀለበት አደረኩት ይላል። الذهب መንሱብ ነው አይደለ? ኻቲመ መንሱብ ነው። እያያችሁ ነው። ካልገባችሁ እየጠየቃችሁኝ፣ ያው ፈጠን ያልኩት ልዩነት የለውም። ሁሉም መንሱብ ነው የሚያደርጉት። በዛ ላይ ደግሞ ቃላቶቹ አዲስ አይደሉም። ጀዓልቱ الذهب ذهب ብቻውን ቢሆን ኖሮ الذهب خاتم ትሉ ነበረ። الذهب خاتم ትሉ ነበረ። ጀዓልቱ ሲገባ ግን ጀዓልቱ الذهب خاتما ሁለቱም መንሱብ መንሱብ ሆነ። እሺ ሰሚዕቱ ደግሞ ሰሚዕቱ ኸሊል።